አባይ ቲቪ የኢትዮጵያ ምርጥ።
ሰላም ለእናንተ ይሁን ተመልካቾቼ። በዚህ ሳምንት የወፍ በረር ቆይታዬ ደግሞ አንድ ድግስ ላይ ተገኝቻለሁኝ። የሰኔ ግርግር የፊልም ምርቃት ላይ ነው የምገኘው። የሀገራችን የፊልም ኢንዱስትሪ ከጊዜ ወደ ጊዜ እየተዳከመ በመምጣቱ ብዙዎቻችንን ያሳዘነ ቢሆንም አሁን ላይ ግን ምርጥ ምርጥ የሚባሉ ስራዎችን ይዘውልን እየመጡ ነው የሚገኙት። በዚህ የሰኔ ግርግር የፊልም ላይ እንግዲህ ደግሞ ብዙ የምንወዳቸው የምናከብራቸው ተዋናዮች ተሳትፈውበታል። የፊልም ምርቃቱ ላይ ተገኝቼ እነማን ተገኙ፣ ስለ ፊልሙስ ምን ይላሉ የሚለውን ወደ እናንተ የማደርስ ነው የሚሆነው። እስከ መጨረሻው ድረስ አብራችሁን ቆዩ።
እኔ እህት ልበልልሽ፣ አይዞሽ የኔ እናት፣ እኔ ላመጣልሽ፣ እኔ ልውለድልሽ።
ቀበቶውን ፍታ።
እዚህ ምን ልናረግ ወንድሜ? ምን ፈለክ ደግሞ አውድሜ?
የዋስትና መብታቸው ተከብሮ በውጭ እንዲከታተሉ ሲል ብይን ሰጥቷል።
እባክህ በፍጥነት ወደ ኤርፖርት ውሰደኝ።
ማነህ ደግሞ አንተ?
ጠቅላይ ሚኒስትሩ ላይ ተቀነባብሮ የነበረውን የግድያ ሙከራ ማን እጁ እንዳለበት እዚህ ላይ ጽፏል።
ህዝቡ ራሱ አስመሳይ ነው።
ቁርጥ ሀገራችንን ነው የሚመስለው። በዚህ ጋር ለውጥ፣ በዚህ ጋር ነውጥ።
አየህልኝ አይደለ?
የነጮቹን ሴራ።
እንዴ ቤት መስራት የሚፈልገውን ሰው faint ስናሰራው እኮ ነው የከረምነው።
ከአፄ ማንዴላ፣ ድንግሉ፣ ሚስቴ እንዳልኳት፣ የፍቅር ጥግ፣ ፕሮዲውሰር።
ስንታየው፣ የሰኔ ግርግር ፊልምን እንግዲህ አስመርቀን እየወጣን ያለ ነው። ፊልሙ እንዴት አገኘኸው?
ደስ ብሎኛል። እውነት ለመናገር በጣም ማለት ራሴን ስቼ ስስቅ ነበረ፣ ያለ ራሴ ሳልቆጣጠር ማለት ነው። እና በጣም ጥሩ ነው። በጣም ደስ ብሎኝ ነው የወጣሁት። በጣም።
ከሰኔ ግርግር ፊልም ይበልጥ የወደድከው ምኑን ነው? መልእክቱን ነው? ማዝናናቱን ነው? ምኑ ነው ይበልጥ በጣም አንተን የማረከክ ነገር?
ሾርኔው ልበልሽ ወይ ቧልቱ ወደ በጣም እያዝናናሽ ግን መልእክቱ ከባድ ነው። ይሄ ፊልም እንደዚህ አይነት ነገሮች ደግሞ ያስፈልጋሉ። ፖለቲካው ላይ ማላገጥ ማለት አሁን ይህን ፊልም አይተው ሲወጡ ሰዎች እንዴ ትዝ የሚሉን በጣም ብዙ ነገሮች አሉ። By the way መናገር ማንፈልጋቸው ነገሮች አሉ። መናገር ማንችላቸው ነገሮች directly ከእነሱ ጋር ነው የተላተመው ፊልሙ። ደስ ይላል። Acting ኣቸው ደስ ይላል። የመስፍን acting obviously አሌክስ አሌክስ ነው። የቃልዬ acting፣ ሁሉም ማለት አዳዲስ ልጆችም አሉ፣ አዳዲስ ሰዎችም አሉ እና ሁሉም ደስ በሚል ሁኔታ ነው የሰሩት እና acting ኣቸውም፣ directing ኡም፣ even story ውም everything በጣም ደስ ይላል። በጣም ሌላው ደስ ያለኝ ነገር ምንድን ነው? በእርግጠኝነት ይሄ ፊልም ማለት ነው ማለት ኦዲየንስን ከሚመልሱ ፊልሞች አንዱ ነው። ማለት በደንብ ነው ኦዲየንስን የሚመልሰው እና ደስ ብሎኛል በጣም።
እኔም ስለሱ ላነሳ ነበረ። የፊልም audience በጣም እየራቀ ነው ያለው የነበረው፣ ብዙዎቻችን እያዘንን ነበር በፊልም ኢንዱስትሪያችን። አሁን ግን ብዙ ያንን ነገር የሚመልሱ ስራዎች እየተሰሩ ነው ያሉት እና ስለ ፊልም ኢንዱስትሪያችን የተወሰነ ነገር በለንና ፋንታዬ እንጨርሳለን። አመሰግናለሁ።
Of course የፊልም እኔም ከአንድ ወር ከምናምን በፊት ሀረግን አስመርቄ ነበር እና የፊልም audience ኡ አሁን ላይ ባለው ነገር አያስደስትም to be honest። ግን እንደዚህ አይነት ስራዎች ሲመጡ አንደኛ አዝናኝም ናቸው፣ ሁለተኛ ኮሜዲ ናቸው፣ ሶስተኛ በጣም ቁም ነገር አዘል ኦዲየንስን ይመልሳል ብለን ተስፋ እናደርጋለን። So በእርግጠኝነት ደግሞ promotion ን በደንብ ቢሰራበት ይሄ ፊልም መምጣት አለበት። ኢትዮጵያ ውስጥ promotion ያስፈልጋል እና ለፕሮዲሰሮቹም ለነጆሲ የማስተላልፈው ነገር ማለት ስራው በደንብ ይሰራል፣ በእርግጠኝነት audience በደንብ ይወደዋል። ግን promotion ደግሞ ይፈልጋል እና promotion ላይ በደንብ በትጋት ቢሰራ ደስ ይለኛል። ይኸው ነው ያለኝ ነገር። አመሰግናለሁ። አመሰግናለሁ።
ሚኪ፣ ስላገኘሁህ ደስ ብሎኛል በጣም። የሰኔ ግርግር እንዴት አገኘኸው?
በጣም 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 ነው የወደድኩት። ማለት ፊልም ስራ የሆነ maturity፣ የሆነ ብስለት ላይ ደርሶ አይቼዋለሁ። ይሄ ማለት ብዙ ጊዜ እኔ ማለት ፊልም የምንሰራው ፊልም ላይ የሚቀረን ነገር አለ፣ ቅር የሚለን አለ፣ እንደዚህ የሚለን ነገር አለ። ማለት አንድ አይነት ርዕሰ ጉዳይ እንላለን፣ እንደዚህ ማለት መውጣት አለብን፣ ከዚህ የተሻለ ፊልም መስራት አለብን፣ ሀገራችንን የሚገልጽ፣ ህይወታችንን፣ ኑሯችንን እንደዚህ ምናምን ብዙ ጊዜ እንላለን። ይሄ በጣም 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 ቆንጆ አድርገው በሚገርም ሁኔታ ማለት ነው፣ የሚገርም artistic quality፣ በጣም ከሚገርም ርዕሰ ጉዳይ ጋር በጣም በጣም እጅግ በጣም ወቅታዊ፣ በጣም አሁን አድርገው እንደዚህ አድርገው በጣም የሚገርም art form ነው፣ ማለት የሚገርም art ነው የሰሩት። ይሄ ማለት ማንም ሰው ሊያየው ይገባል። Seriously ማለት አሁን የዘመኑን የዋጀ የሚባል የፊልም አይነት ነው። ዘመናችንን በትክክል የሚናገር ነው። Shelf ላይ መቀመጥ ያለበት ፊልም ነው። Shelf ላይ መቀመጥ አለበት። ለምን ያ ጊዜ እንደዚህ አይነት ህይወት አለ ተብሎ እስኪነገር ድረስ የሚያደርስ፣ አርቲስቶቹ በጣም በሚገርም ሁኔታ ነው። ተዋናዮቹ የሚገርም casting ነው። የሚገርም ትወና ነው ያላቸው። Story ው በጣም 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 ይገርማል። Directing፣ production ኑ በጣም ጥሩ ነው ማለት ግን ከሁሉ በላይ subject matter ኡ፣ ያነሱት subject matter እና የተናገሩበት መንገድ በጣም ድንቅ ነው እና ሊታይ ይገባዋል። ማለት የሲኒማ revolution ያመጣል። በትክክል ይሄ ፊልም በደንብ revolution ያመጣል። ምክንያቱም ሰው ይሄን አይቶ እጅግ በጣም ይደሰታል። በትክክል ራሱን የሚያይበት፣ ማንን እንደሚደግፍ፣ ማንን እንደሚያይ፣ ከማን ጋር እንደሚኖር በሚረዳ በጣም ምልሽ higher form of art ነው። በቃ በጣም የበሰለ ስራ የሚያየ ነው። ፊልም የበሰለ ሆኖ አለው ማለት በኢትዮጵያ ፊልም ደረጃ ማለት ነው። ማለት production ምናምን ምናምን እንዲያ ላይለን ሁላ ይችላል፣ ግን የፊልም concept እኔ እንደዚህ እንደዚህ ልቤ ደርሶ በጣም ጥቂት ፊልም ነው ያየሁት በሀገሬ እና በጣም ኮርቼባቸዋለሁ፣ በጣም ተደስቼባቸዋለሁ። ማንኛውም audience ይህንን ማየት አለበት። ማለት እነዚህ ይሄ voice አለው። አንድ ነው ፊልም ትልቁ ነገሩ ድምፅ ይፈልጋል። የሆነ የሚናገረው ቁም ነገር፣ የሆነ ቁም ነገር፣ የሆነ voice ይፈልጋል። የሆነ የሚነዝር ነገር ማለት የሆነ ድምፅ፣ የራሱ የሆነ voice እና ፊልሞቻችንን miss ያደርጋሉ ብለን የምናስበው ትልቁ ነገር voice ነው። ምንድነው voice፣ ምንድነው የሚናገሩት እንላለን እና ይሄ voice አለው፣ በትክክል የሚነካ voice አለው ማንንም ሰው አለ አይደለ? እና በጣም balanced ነው። እያንዳንዱን ሰው መናገር ይችላል። በጣም ነው የደነቀኝ። እኔ የእውነት ፊልም አይቼ እንደዚህ በጣም እንደዚህ በጣም በጣም እንትን ብዬ አላቅም። እኔ ልቤ ደርሷል እና ልቤን ነክተውኛል ማለት እኔን በትክክል ገልጾኛል ብዬ አስባለሁ ፊልሙ። ስለዚህ ይሄ ፊልም መታየት አለበት በቃ። እና እኔ እንደተሰማኝ ሰው ከተሰማው በጣም ደስ ይለኛል፣ ካልተሰማው ደግሞ ደስ ይለኛል። ካለበለዚያ ደግሞ ካልተመቸው በቃ እንደፈለገ ማለት ይችላል። ግን እኔ የተሰማኝ ስሜት ይሄ ነው። የኔ point of የኔ አመለካከት፣ የኔ መንገድ ይሄንን ፊልም አይቶ ድንቅ ፊልም ነው ብዬ ወጥቻለሁ።
በእኛ የፊልም ኢንዱስትሪ አብዛኛውን ጊዜ ፖለቲካ ሲባል ሸፈንፈን ተደርጎ ቀጥታ መልእክቱን እኛ የማናገኘው ሆኖ ምናምን ነው እንዲህ ለማለት እኮ ምናምን። ይሄ ግን ብዙ ቀጥታ የሆኑ መልእክቶች አሉትና ቦታውን የምናስታውሳቸው ወቅቶች፣ የምናስታውሳቸውን ጊዜያቶች አንስቷልና እንደ አንድ የፊልም ባለሙያ ይህንንስ እንዴት ትመለከተዋለህ?
Political አይደለም ፊልሙ፣ ማለት political ነው ፊልሙ፣ ግን ምንድነው በጣም artistic ነው። ማለት የሚገርመው point ኡም ይሄ ነው። ምን ማለት ነው? የሆነ side ያለው ፖለቲካ ምናምን ምናምን አይደለም። ማለት የ society understanding ላይ ነው እንጂ social ኡ ላይ ነው በጣም የሰራው እንጂ ከፖለቲካው በላይ ማለት ነው። አላል ማለት እንትን ለማለት ነው፣ እንትናን ለማለት ነው፣ እንትን እንዲህ ለማድረግ ነው ምናምን ምናምን የሚባል አይነት ፊልም አይደለም። ያ ነው ድንቁ ነገሩ ደግሞ አለ አይደል? አንድን የፖለቲካ አመለካከት፣ አንድን የፖለቲካ ፓርቲ ወይም አንድን የፖለቲካ አካል ነክቶ በዛ ትርፍ አግኝቶ የሚሄድ art form አይደለም። Society ው ያለበትን የደረሰበትን የ political understanding የሚያሳይ እንጂ ማለት ነው። እና ይሄኛው አከሌን ነው አከሌን ነው አይደለም የምትይው እንዴ? እንዴት ነው ግን አሁን እያሰብን ያለ ነው at the end of the day የሚባለው ይሄ ትልቅ art form ያደርገዋል። በቃ that's it።
አመሰግናለሁ።
ይመችሽ።
እዮብ፣ እንግዲህ የሰኔ ግርግርን አስመርቀን ነው እየወጣን ያለ ነው። በመጀመሪያ በትወና ተሳትፏል። እንኳን ደስ አለህ።
እንኳን አብሮ ደስ አለ።
የሰኔ ግርግር እጅግ በጣም አዝናኝ፣ ብዙ ሾርኒዎችን የያዘ በጣም ደስ የሚል ፊልም ነው እና እንደ ተዋናይ ደግሞ እስኪ ፊልሙንም ምርቃቱንም እንዴት አገኘኸው?
ፊልሙ ከሚጠበቀው በላይ፣ ከጠበኩት በላይ ነው ያገኘሁት። ለምን በጣም የተደከመበት የተለፋበት ፊልም ነው እና ፊልሙ በጣም አስደስቶኛል እኔ።
ምርቃቱሳ፣ የህዝቡ አቀባበል፣ የምርቃቱ ስርዓቱ ምን ይመስል ነበር?
የምርቃቱ ስርዓት በጣም ቆንጆ ነበር። ማለት ሰው እንደተቀበለው ነው፣ እንዳየሽው ነው። አንቺም ውስጥ ስለነበርሽ በጣም ሰው ተቀብሎታል። ከዚህም በኋላ ደግሞ ከ100 101% ተቀባይነት ይኖረዋል ብዬ አስባለሁ።
አዎ፣ በጣም እጅግ በጣም ተቀባይነትን የሚያገኝ ምርጥ ስራን የሰራችሁት። ለፊልም ኢንዱስትሪ ተመልካች ይህንን ስራ ስላመጣችሁ እናመሰግናለን። መልካም እድል።
ለሁላችን በጣም እኔም አመሰግናለሁ።
እሺ ቃልዬ፣ እንግዲህ የሰኔ ግርግርን ፊልማችሁን አስመርቀን ወጥተናል። በጣም የወደድኩት ፊልም ነው። አንቺ ደግሞ በትወናውም በተጨማሪ ደግሞ በ costume፣ በ continuity በዚህ ፊልም ላይ ተሳትፈሻልና እንደ አንድ ውስጥ ሲሰራ እንደነበረ ባለሙያ ምርቃቱን ፊልሙ ምን ይመስላል እስቲ?
ደስ ይል ነበር። በጣም ደስ ይላል። ማለት የለፋሽለት፣ ከዛ ደግሞ ብዙ ጊዜ የሄድሽበት፣ ከዛ የሆነ challenge ያየሽበት ስራ ላይ ዛሬ ላይ ቁጭ ብሎ ምናምን እፎይ ብሎ ምናምን ማየቱ በጣም በቃ ደስ የሚል ነገር ነው እና አሪፍ ነበር፣ ቆንጆ ነበር፣ በጣም ደስ ይል ነበረ።
እስቲ እንደ ተመልካች ሆነሽ ስትመለከችው ዛሬ የሰኔ ግርግርን እንዴት አገኘሽ ፊልሙ?
የሰኔ ግርግር ብዙ ነገሩ ላይ እንዳየሽው ሀገር ላይ ነው የሚያጠነጥነው እና ያው ሀገራችን ያለንበት ሁኔታ በደንብ ዳስሷል ብዬ አስባለሁ። በደንብ እና እንደ ቁጭ ብሎ እይታ አይ በጣም ቆንጆ ነበር፣ በጣም አሪፍ ነበረ እና በደንብ በቃ ተደስተን እየሳቀን እየተጫወትን ነበር ያየነው እና ደስ ይል ነበር በጣም።
ስለዚህ ለተመልካቾች እንግዲህ እንደ አንድ ባለሙያ አንቺ እንድትጋብዥልኝ ነው የምፈልገውና የሰኔ ግርግር ምን አይነት ይዘት ያለው ፊልም እንደሆነ ጠቅሰሽ ተመልካቾቻችን እንዲመለከቱ ጋብዥልኝ።
የሰኔ ግርግር እንግዲህ በጣም ቆንጆ የሆነ አሪፍ በሳልቃን ፊልም ፕሮዳክሽን የተዘጋጀ ኮሜዲ አይነት ይዘት የያዘ ፊልም ነው።
እና ሁላችሁም ትወዱታላችሁ ብዬ አስባለሁ። ጋብዣለሁ።
አመሰግናለሁ።
እሺ እኔ በጣም
በዓለም ሲኒማ ተገኝቼ የሰኔ ግርግር የፊልም ምርቃት ምን እንደሚመስል ወደ እናንተ ያደረስኩበት ፕሮግራሜ ይህንን ይመስል ነበረ። በሀገራችን የፊልም ኢንዱስትሪውን ወደፊት አንድ እርምጃ የሚያራምዱ ብዙ ፊልሞች ይበራከቱልን ዘንድ የኔ ምኞቴ ነው። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።
እኔ እህት ልበልልሽ፣ አይዞሽ የኔ እናት። እኔ ላመጣልሽ፣ እኔ ልውለድልሽ።
ቀበቶውን ፍታ።
እዚህ ምን ልናረግ?
ወንድሜ ምን ፈለክ ደግሞ አውድሜ?
የዋስትና መብታቸው ተከብሮ በውጭ እንዲከታተሉ ሲል ብይን ሰጥቷል።
እባክህ በፍጥነት ወደ ኤርፖርት ውሰደኝ።
ማነህ ደግሞ አንተ?
ጠቅላይ ሚኒስትሩ ላይ ተቀነባብሮ የነበረውን የግድያ ሙከራ ማን እጁ እንዳለበት እዚህ ላይ ጽፏል።
ህዝቡ ራሱ አስመሳይ።
ቁርጥ ሀገራችንን ነው የሚመስለው። በዚህ ጋር ለውጥ፣ በዚህ ጋር ነውጥ።
አየህልኝ አይደለ?
የነጮቹን ሴራ።
እንዴ ቤት መስራት የሚፈልገውን ሰው faint ስናሰራው እኮ ነው የከረምነው።
ከአፄ ማንዴላ ድንግሉ ሚስቴን ዳርኳት የፍቅር ጥግ ፕሮዲውሰር አዲስ ፊልም ከነሐሴ 1 ጀምሮ።
አባይ ቲቪ የኢትዮጵያ ምርጥ።